የኢትዮጵያ የህዋ ሳይንስና ቴክኖሎጂ ኢንስቲትዩት ከቻይና መንግስት ጋር በመተባበር የተዘረጋው የኢትዮጵያ ሳተላይት መርሃ ግብርን ለማጠናቀቅ እቅድ ተይዞለት የነበረው መስከረም ወር ላይ ነበር። በአዲስ አበባ ከተማ በጊዜው በነበረው ከባድ ዝናብ ምክንያት ለ3 ወራት ተራዝሞ እነሆ የመጨረሻው ቀን ተቆርጧል። ኢትዮጵያ የመጀመሪያዋ የሆነውን የመሬት ምልከታ ማይክሮ ሳተላይት በታህሳስ 7 2012 ከማለዳው 12 ሰዓት ከ21 ደቂቃ ላይ ልታመጥቅ መሆኗን ኢንስቲትዩቱ አረጋግጧል። የኢትዮጵያ የመሬት ምልከታ ሳተላይት ወይም ETRSS 1 መቆጣጠሪያ ጣቢያው በእንጦጦ ኦብዘርቫቶሪ የሚገኝ ሲሆን ሙሉ በሙሉ ኢትዮጵያውያን ባለሙያዎች ስራውን የሚያከናውኑ ይሆናል። የማይክሮ ሳተላይት ምጥቀቃው ሀገራችን ካለችበት ተጨባጭ ሁኔታ አንጻር አበይት ችግሮችን በመፍታት ዘላቂ መፍትሄዎችን ለማስቀመጥ የታለመ ነው። በተለይም የግብርናን ዘርፍ ማሳደግና ዘመናዊ እንዲሆን ማገዝ፣ ምርታማነትን መጨመር፣ የምርት መጠንን መገመት፣ እንደ ጎርፍና ድርቅ ያሉ አደጋዎች ሳይደርሱ የመተንበይ ስራን ያከናውናልም ተብሏል። የውሃ ሀብት አስተዳደርን ለማበልጸግ የፀሐይና ከርሰ ምድር ኃይል የመሳሰሉ የአረንጓዴ ኃይል ልማት ስራዎችን፣ የደን ሀብት ቁጥጥር፣ የመልካም የመሬት አስተዳደር ለማስቻልም ያግዛል ተብሏል። የቻይና መንግስት የ6 ሚሊዮን ዶላር ድጋፍ እንዲሁም የቴክኒክ እገዛን ያደረገ ሲሆን በማይክሮ ሳተላይቱ ስራ ላይ 20 ኢትዮጵያውያን መሐንዲሶች ተሳትፈዋልም ተብሏል። ኢትዮጵያ በርካታ መሰረታዊ የልማት ጥያቄዎቿን ሳትመልስ ግዙፍ የውጭ ምንዛሪ ፈሰስ አድርጋ ሳተላይት ለማምጠቅ መወሰኗ አወዛጋቢ ዜና ሆኖ እንደነበር ይታወሳል። የኢትዮጵያ መንግስት ግን ያሉብንን ኢኮኖሚያዊ ችግሮች ለመቅረፍ እንዲሁም በግብርና ኢኮኖሚ ላይ የሚስተዋሉ ችግሮችን ለማጥናት ሳተላይቷ ከፍተኛ ሚና ይኖራታል ሲል ይሞግታል። ከአፍሪካ እስካሁን በተሳካ ሁኔታ ሳተላይት ያመጠቁ ሀገራት አራት ብቻ ናቸው። እነሱም ደቡብ አፍሪካ፣ ጋና፣ አንጎላና ናይጄሪያ ሲሆኑ ሳተላይቶቹም ከተሰማሩበት የስፔስ ሳይንስ ምርምር በተጨማሪ የቴሌኮሚኒኬሽን ስራዎችን ማቀላጠፍና የአየር ሁኔታን ይከታተላሉ። ኢትዮጵያ ፕሮግራም የያዘችለት የሳተላይት ማምጠቅ ስራ ታህሳስ 7 2012 ዓ.ም ከተሳካላት አምስተኛዋ የአፍሪካ ሀገር ትሆናለች ማለት ነው። ሳተላይቷን የማስወንጨፉ ስነ ስርዓት ቻይና ከሚገኘው ማስፈንጠሪያ ማዕከል የሚከወን ሲሆን የቀጥታ ስርጭት ሽፋን እንደሚኖረውም የኢትዮጵያ ህዋ ሳይንስና ቴክኖሎጂ ኢንስቲትዩት አስታውቀዋል።